ሰላም ቤተሰብ፣ እንዴት ናችሁ? አለሁ እግዚአብሔር ይመስገን። በዚህ ቪዲዮ ደግሞ ላሳያችሁ የፈለግኩት በባለፈው የጀመርነው ላይ ስለ Udacity አውርተን part one ላይ እንዴት register እንደምታደርጉና እንዴት login እንደምታደርጉ አውርተናል። በዚህ ቪዲዮ ደግሞ እንዴት learn ታደርጋላችሁ የሚለውን፣ ከ instructor ኣችሁ ጋር እንዴት ትተዋወቃላችሁ፣ ከዛ በኋላስ እንዴት ተምሬ ጥያቄዎች እንዴት እሰራለሁ፣ መጨረሻ ላይም እንዴት certified ሆናለሁ የሚለውን ነገር በተወሰነ መልኩ ፈጠን ብዬ አሳያችኋለሁ። አስፈላጊ ከሆነ እንግዲህ የመጨረሻውን አብረን እንግዲህ learn አድርገን ጨርሰን ሰርቲፊኬት ስንወስድ ያለውን ነገር አብረን የምናይ ይሆናል። እንግዲህ ቪዲዮውን ከወደዳችሁት እንግዲህ በ comment ላይ ቀጣይ ያለውን ስራልን ትሉኛላችሁ። ቪዲዮ ግን ሌሎች ሰዎች ጋር እንዲደርስ እናንተ ይህን ቪዲዮ የምታዩ ሁሉ like አድርጉልኝ። ቤተሰብ ያልሆናችሁ ደግሞ ቤተሰብ ሆኖ ትጠቀሙበታላችሁ። ይሄ ትምህርት ነው። ትምህርታዊ የሆነ ነገር ቴክኖሎጂ ላይ ማወቅ የምትፈልጉ ሰዎች እኔ ጋር ያለውን ነገር በተቻለኝ share አድርጋችኋለሁ። ስለዚህ እዛ ጋር እንድትከታተሉኝ እንግዲህ በቅድሚያ ጋብዛለሁ ማለት ነው። ስለዚህ በባለፈው ቪዲዮ እንግዲህ ምን አድርገናል? Register አድርገን ትምህርቶችን ግን እንዴት እንደምንማር አላየንም ነበረ። ስለዚህ እሱን ዛሬ አሳያችኋለሁ ማለት ነው። እዚህ ጋር እንደምታዩት የመጀመሪያው programming fundamental ይላል ማለት ነው። እኔ ታስታውሱ ከሆነ ካሉት ኮርሶች ውስጥ መጀመሪያ እንግዲህ ሶስት ኮርሶች አሉ። የባለፈውን ቪዲዮ ተመለሱና እዩት። ከዛ ውስጥ የመረጥኩት እኔ የ web development ነው። Web እንዴት develop ይደረጋል የሚለውን ነገር እዛ ላይ ነው መማር የፈለግኩት። ስለዚህ አንድ አይነት ናቸው process ኡ፣ የሚለያየው ያው ውስጡ ያለው content ኡ ነው። ከዛ ውጭ አንድ አይነት ነው ማለት ነው። ስለዚህ እዚህ ጋር ስትመጡ ኮርሱ እዚህ ጋር አለ። ከዛ በኋላ intro to HTML አለ። እንግዲህ ስለሚጀምረው የዚህ የ web development የሚጀምረው ከ HTML ስለሆነ ስለ intro የእሱን ያሳየኛል። ከዛ እዚህ ጋር ስትመጡ the web and HTML እንዴት ነው የሚሰራው የሚለው መጀመሪያው ላይ ያለው። ከዛ በኋላ 1.1 ላይ እንደዚህ meet to instructor ነው። ከ instructor ኣችሁ ጋር ከአስተማሪያችሁ ጋር የምትገናኙበት እንትን ነው ማለት ነው። ይሄ 1.1 ማለት ነው። ስለዚህ meet to your instructor ይላል። እንግዲህ እኔ ሶስት instructor ኦች አሉት ለዚህ ኮርስ። እንግዲህ አንደኛው ይሄ ካርል ነው። ሁለተኛው ደግሞ ኬሊ ናት። እንደዚህ እያለ የሶስተኛው ደግሞ ኤቢኢ አለ። ስለዚህ እነዚህ instructor ኦች ናቸው። ስለ እነዚህ ማወቅ ከፈለጋችሁ፣ ማየት ከፈለጋችሁ ስለ እነሱ ታያላችሁ። እዚህ ጋር ስትመጡ next ስትሉት ቀጥሎ ላለው ወደ course outline ይመጣላችኋል። ወይ ደግሞ እዚህ ጋር መታችሁ course outline ማለት ትችላላችሁ። ስለዚህ እናንተ ምርጫ ነው። አንድ በዚህ በኩል አንድ በዚህኛው በኩል መሄድ ትችላላችሁ ማለት ነው። ስለዚህ እዚህ ኮርስ ላይ ደግሞ ምን ምን ይሰጣል የሚለውን ነገር ለማየት next ስለው እዚህ ጋር ሁለተኛው ላይ ይመጣልኛል። እዚህ ጋር ስትመጡ course outline ላይ lesson አለ። Lesson ኡ ምን ምንድን ነው የሚለው ለምሳሌ web and HTML ላይ ምን ይላል? ይህንን አንብባችሁ በደንብ መረዳት ትችላላችሁ። አሊያ ደግሞ download አድርጋችሁ ከሆነ ማንበብ የምትፈልጉት፣ ኢንተርኔት ቀጥታ የሌላችሁ ሰዎች download አድርጋችሁ ማየት ትችላላችሁ። ኢንተርኔት ስታገኙ download ታደርጉና እነዚህ ጋር ያሉት ነገሮች ናቸው። Download ብታደርጉት እንግዲህ ቪዲዮ zip file download አድርጋችሁ ወይ በ flash ወይ ደግሞ በሲዲ በምትፈልጉት ቤታችሁ ይዛችሁ ሄዳችሁ ወይ ደግሞ ኢንተርኔት ካለበት ቦታ ወደ offline ሆናችሁ ወደምትሰሩበት ቦታ download አድርጋችሁ ማየት ከፈለጋችሁ በዚህ መልክ መጠቀም ትችላላችሁ። አሊያ ደግሞ ኢንተርኔት ሁል ጊዜ የምታገኙ ሰዎች ከሆናችሁ እዛው ላይ መማር ትችላላችሁ ማለት ነው። ስለዚህ እንግዲህ lesson ላይ እዚህ ጋር ስመጣ ምንድን ነው የሚለው የሚለውን ነገር አብረን እናያለን ማለት ነው። ስለዚህ እዚህ ጋር አሁን ለምሳሌ lesson ላይ ስለ web and HTML ምን ይላል የሚለውን ነገር፣ ለ basic HTML page ኦቹ፣ intro to ስለ CSS ምንድን ነው የሚለውን ነገር እዚህኛው እንትን ላይ ያስተምረኛል። ከዛ ቀጥዬ next ስል ወደ ምን ይቀጥላል? Introduction to the web and HTML ላይ እመጣለሁ ማለት ነው። ስለዚህ ቀጥታ እዚህ ጋር ስትመጡ እንደምታዩት እነዚህ instructor ኦች ቅድም መጀመሪያ ላይ ያያቻቸው ነው ማለት ነው። እነሱ ስላለው ነገር እዚህ ጋር introduction ኑ ገለጻ ያደርጉልናል ማለት ነው። ስለዚህ መማር ስትፈልጉ አንድ በቪዲዮ በዚህ መልክ ትከፍቱትና ቁጭ ብላችሁ
In this lesson, you're going to get started creating web pages.
ቁጭ ብላችሁ ታያላችሁ። አሁን እዚህ ጋር መጀመሪያ አካባቢ ላይ introduction ስለሆነ ሁለቱም አንድ ላይ ሆነው ያወራሉ፣ እያንዳንዱን ነገር ይነግሩናል። ከዛ በኋላ የእሷ የራሷ የሆነ የምታስተምረው category ይኖራል። እዛ ላይ ሲደርስ እሷ ብቻዋን ታስተምራለች፣ እሱ ደግሞ ለብቻው ያንን ነገር ያስተምራል ማለት ነው። ስለዚህ እናንተ የሚጠበቀው አጫጭር ቪዲዮዎች ናቸው። ለምሳሌ ይቺ 2 ደቂቃ ቪዲዮ ነች። 2 ደቂቃ ቪዲዮ ቁጭ ብሎ መከታተል ማለት ነው። ስለዚህ just እንደዛ አድርጋችሁ play
And as you go, you'll be learning some important concepts about how computer languages work.
We'll be talking about what the web is, what it's built of, and the basics of how it works.
እንግዲህ።
እንግዲህ እንደምታዩት በዚህ በኩል ያለው እዚህ ጋር እሱ ያወራል። ከዛ በኋላ እዚህ lesson ምን ምን እንወስዳለን የሚለውን ነገር እዚህ ጋር ደግሞ mention ያደርግልናል።
You'll get practice editing web pages using a programmer's text editor and testing your work in your browser.
You'll learn the fundamentals of HTML.
ጊዜ ለመቆጠብ ያክል just እንደዚህ እያደረጋችሁ ትማራላችሁ። እዚህ ጋር እንደምታዩት ልክ የተማራችሁትን በ right ምልክት እንደዚህ tick tick እያደረገላችሁ ይሄዳል። ለምሳሌ እኔ የትኛው ጋር ደርሻለሁ? የቱ ጋር ደርሻለሁ? እንደምታዩት እንደዚህ ስለሆነ 1.20 ላይ ደርሻለሁ። Practice element ላይ ደርሻለሁ ማለት ነው። ስለዚህ ቀጥዬ እሱን ስማር ይሄ ይቀጥላል ማለት ነው። ከዛ በኋላ የመጨረሻው ስትማሩ መጨረሻ ላይ ስትደርሱ እንግዲህ ስለ እዚህ የኔ ኮርስ ላይ ከወሰዳችሁ ይሄ 1.4 ላይ ነው የሚሆነው ማለት ነው። ስለዚህ ይህንን ስንጨርስ ስናጠቃልል final exam እንፈተንና ምን እንደረጋለን? ሰርቲፊኬት ይሰጠናል፣ certify እንደረጋለን ማለት ነው። እንግዲህ በእያንዳንዱ lesson ኦች ላይ በእያንዳንዱ lesson ኦች ስትጨርሱ ጥያቄዎች አሉ። እነዛን ጥያቄዎች መስራት ነው። ለምሳሌ እዚህ ጋር ያለው ስለዚህ ከጨረሳችሁ በኋላ ታች ዝቅ ስትሉ እንደዚህ እዚህ ጋር ምን አሉ? ጥያቄዎች አሉ። እነዚህን ጥያቄዎች ትሰራላችሁ። ለምሳሌ tick ብቻ ማድረግ ነው። አንዱን tick አንብባችሁ በደንብ ተከታትላችሁ ማለት ነው። ዝም ብሎ መምረጥ ብቻ ሳይሆን በደንብ ስለዛ ነገር ተረድታችሁት ከዛ በኋላ እንደዚህ select ታደረጉና submit ብቻ ማለት ነው። ስለዚህ ትክክል ከሆናችሁ መልሱ ትክክል ነው ምናምን ይላችኋል። ትክክል ካልሆናችሁ ግን ይሄ default ነው የመረጥኩት እኔ። እንደዚህ ትክክል ሳትሆኑ ምን ይላል? "Try again, the web is distributed across many" ምናምን ይላል። ስለዚህ እንደገና ሞክሩ ይለናል። እንግዲህ የመጀመሪያው X ምልክት ያደርግበታል ትክክል ሳትሆኑ። እንግዲህ ትክክል ስትሆኑ ደግሞ ምን ያደርጋል የሚለውን እንግዲህ አብረን እኔ እንግዲህ በ default ስለሆነ ስለዚህ እንደዚህ ምን ይለኛል? "Thanks for completing that" ብሎ አንደኛውን ጥያቄ ሰራሁኝ ማለት ነው። Continue ላለው continue ስለው ወደ next ወዳለው ጥያቄ እሄዳለሁ። Next ላይ ያለውን ጥያቄ ደግሞ ወደታች ዝቅ አደረግና ምን አደርጋለሁ? Next ብዬ ቀጥሎ ያለውን ነገር አያለሁ ማለት ነው። ስለዚህ ይህንን በዚህ መልክ ነው ትምህርቱን የምትማሩት ማለት ነው። ካሉት ኮርሶች ውስጥ የትኛውም ኮርስ ላይ ምረጡ። ከዛ በኋላ ሂደቱ ግን የምትማሩበት መንገድ ግን ይህ ነው ማለት ነው። አንድ ኦንላይን እዛው ላይ መማር ትችላላችሁ። Download አድርጋችሁ ደግሞ ቤታችሁ ሂዳችሁ ተምራችሁ ፈተናችሁን ተፈትናችሁ international certified መሆን ትችላላችሁ ማለት ነው። ስለዚህ እንደነገርኳችሁ እኔ ያለሁበት አሁን እዚህ ጋር ደርሻለሁ። እዚህ ጋር ደርሻለሁ። ይህንን ኮርስ ጨርሰው ደግሞ final exam ኡን እንዴት እንደምፈተንና ከዛ በኋላ እንዴት certified እንደምሆን ሰርቲፊኬቱን በየት መልክ እንደማገኘው እናንተ ይህን ቪዲዮ ከወደዳችሁት ከተመቻችሁ ቀጣይ ያለውን ስራልን ካላችሁኝ ሰርቼ ድጋሚ የምለቅላችሁ ይሆናል። ለዛሬው ግን ይሄ ይበቃናል። ስለተከታተላችሁኝ አመሰግናለሁ። Like ማድረጋችሁን አትርሱ። Thank you.